ሰላም ጤና ይስጥልን። የተከበራችሁ የገበያ ሚዲያ ተከታታዮች፣ እንደምን ቆይታችኋል? ገበያ ሚዲያ የተለያዩ የቢዝነስ ሀሳቦችን፣ የገበያ አማራጮችን እንዲሁም ጠቃሚ መረጃዎችን ወደ እናንተ በማድረስ ይታወቃል። በዛሬ ፕሮግራማችን የተለያዩ የሙያ ዘርፎች ላይ ስልጠና የሚሰጥ አንድ ድርጅት ልናስቃኛችሁ መገናኛ አካባቢ ተገኝተናል። ይህ ድርጅት በስፌት፣ በጥልፍና በቆዳ ምርቶች ላይ የተለያዩ ስልጠናዎችን ይሰጣል። ምን አይነት ስልጠናዎች ናቸው? በምን ያህል ጊዜ ያልቃሉ ስልጠናዎቹ? እንዲሁም ደግሞ በምን ያህል ገንዘብስ መሰልጠን ትችላላችሁ የሚለውን ወደ ውስጥ ገብተን ሙሉ መረጃውን ወደ እናንተ የምናደርስ ይሆናል። ፕሮግራሙን እየመራው እኔ በአምላክ አበራ ከካሜራማናችን ኤልያስ ታዬ ጋር አብረናችሁ ቆይታ እናደርጋለን። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ቆዩ። ሰላም፣ እንዴት ነህ?
ሰላም።
እስቲ እንተዋወቅ።
እሺ፣ ስሜ ጽጌ ወጣቱ እባላለሁ። የፋሽቲክስ ፋሽን ዲዛይን ትምህርት ቤት ማናጀር ነኝ።
ጥሩ፣ እንግዲህ በተለያዩ ዘርፎች ላይ ስልጠናዎችን እንደምትሰጡና ሰዎችንም ብቁ እያደረጋችሁ ወደ ስራው ዘርፍ ላይ እየተሰማሩ እንደሆነ ሰምተን ነበረ ወደ እናንተ ጋር የመጣነው። እስቲ ለተመልካቾች ምን አይነት አገልግሎቶችን እንደምትሰጡ ጠቅለል ያለ መረጃ ስጠኝ።
ስለመጣችሁ በጣም አመሰግናለሁ። በእኔና በድርጅቴ ስም ማመስገን እፈልጋለሁ። በእኛ በፋሽን ዙሪያ የምንሰጣቸው ስልጠናዎች ሰዎችን ብቁ አድርገን ሁለት አይነት ነው የምንሰጠው። አንደኛ በራሳቸው ስራ እንዲጀምሩ፣ ሁለተኛ ደግሞ ከአሰሪ ድርጅቶችን እናገናኛቸዋለን ማለት ነው። So በዚህ ዙሪያ ለ2 ዓመት ስንሰራ ቆይተናል። ስለዚህ በጣም ጥሩ ውጤትና ጥሩ feedback አግኝተንበታል። የምንሰጣቸው የስልጠና አይነቶች አንደኛ የ fashion design ነው። ሁለተኛ የቆዳ፣ በተለይ ቆዳ ብዙ ድርጅቶች ወይ ደግሞ ብዙ ስልጠና የሚሰጡ ድርጅቶች የሉም። አብዛኛው ወይ ሁለት ወይ ሶስት ቢኖር ነው በአዲስ አበባ። ስለዚህ እሱን በደንብ አስፍተን እንሰራበታለን ብለን እናስባለን። በ fashion design ኑ በቆዳና በጥልፍ፣ በሀበሻ ጥልፍ እየሰጠን እንገኛለን ማለት ነው።
ሰዎች አሁን እነዚህን ስልጠናዎች መውሰድ ሲፈልጉ በምን አይነት መልኩ ነው እናንተ ጋር የሚመጡት? እንዴት ነው ያሉት process ኦች እንዴት ናቸው የሚሆኑት?
እኛ ያው ማስታወቂያዎች እንሰራለን። በ social media ማስታወቂያዎች እንሰራለን። ለምሳሌ በፌስቡክ ላይ፣ በቲክቶክ እና በቴሌግራም፣ ኢንስታግራም፣ አጠቃላይ social media ዎችን ሊንክዲንም ጨምሮ እንጠቀማለን። ስለዚህ በዛ የሚመጡ ሰዎች አብዛኛው 80% በ social media ነው። ግን ደግሞ በምንሰጠው ስልጠና ደስ ብሏቸው recommend አድርጓቸው ብዙ ሰዎች ይመጣሉ። ሰው ለሰው ተነጋግሮ የሚመጡ ሰዎች አሉ። ግን አብዛኛው እኛ የምንጠቀመው በ social media promotion።
በጣም ጥሩ። ያው እንግዲህ በተወሰነ መልኩ በአራት ዘርፎች ላይ ስልጠናዎችን ትሰጣላችሁ እና ምን ያህል ጊዜ ሆናችሁ በዚህ ዘርፍ ላይ ስልጠና መስጠት ከጀመራችሁ?
ስልጠና መስጠት ከጀመርን ወደ አሁን 2 ዓመታችን አልፈዋል። ብዙ experience አግኝተንበታል። ስንጀምር ያው በሶስት ማሽን ነው የጀመርነው፣ በአንድ ቤት ነው የጀመርነው። አሁን ግን ያው እንደ ወደ አምስት ቤቶች አሉን፣ ወደ 20 ማሽን አለን እና ደግሞ የተለያዩ ዘርፎችን ስንጀምር በ fashion design ነበር የጀመርነው። አሁን ግን ቆዳም ጨምረናል፣ ጥልፍም ጨምረናል። ቀጣይ ደግሞ የምንጨምራቸው እነ ህትመትና AutoCAD እና የ graphic design የምንጨምራቸው ኮርሶች አሉ። ስለዚህ technical የሆነ ነገር ሰው ሰርቶ ወጥቶ የሚሰራበት ነገሮች ነው እኛ ትኩረት አድርገን እየሰራን ያለነው እና 2 ዓመት ከምናምን ቆይተናል በዚህ ዘርፍ።
በጣም ጥሩ። ስልጠናውን እንዴት ነው የምትሰጡት?
Face to face ነው የምንሰጠው። አብዛኛው ስልጠና የተለመደው በ class ወይ ደግሞ አሁን 10 ተማሪ ወይ አምስት ተማሪ ከዛም በላይ ይሆናል። እኛ ግን አሁን ከሌላ የሚለየን አንድ በአንድ ነው። ለምሳሌ አንቺ ዛሬ ተመዝግበሽ ነገ ብትቀሪ የሚያመልጥሽ class የለም እኛ ጋር። ለዛ ነው ብዙ ሰው የሚወደው፣ እኛ ጋር የሚያመልጠው class የለም። ሌላ ደግሞ practical ብቻ ነው የምንሰጠው፣ theory አንሰጥም። ወጥቶ የሚሰሩበት ነው የምንሰጠው። Focus አድርገን customer የሚፈልገው ወይ ደግሞ መሸጥ የሚችሉትን product ኦች ነው focus አድርገን የምንሰጣቸው ማለት ነው።
ስልጠናው በምን ያህል ጊዜ ውስጥ ነው የሚሰጠው? ያው በተወሰነ ባለኝ information መሰረት የተለያየ አይነት የጊዜ ገደቦች አሉት እና እሱን ዘርዘር አድርገህ ብትጠቅስልኝ።
ስልጠናዎች የምንሰጣቸው ጊዜ ርዝመት የተለያዩ ጊዜዎች አሉት። ለምሳሌ personal የምንላቸው አሉ። ሰዎች ጊዜ ሳይኖራቸው በራሳቸው በዚህ ጊዜ ነው የሚመቸኝ አሊያም ደግሞ ቤታችን መጥታችሁ ማስጠኑን የሚሉ ወይ ደግሞ አሰልጥኑን፣ ማሽን ገዝቶ አሰልጥኑን የሚሉ አሉ። እነሱ ሰው መድበን የምናሰለጥንበት አለ። ሌላኛው እዚህ መጥቶ personal ለብቻቸው የሚሰለጥኑበት class አለ። አሊያም ደግሞ 1 ወር፣ 2 ወር፣ 3 ወር፣ 6 ወር እና አንድ አመት ነው የምንሰጠው ኮርሶቹ። ስለዚህ 1 ወር፣ 2 ወር የምንሰጣቸው ኮርሶች ለምሳሌ በአንድ ወር ውስጥ ወደ 18 ፕሮጀክቶች አሉ ማለት ነው። 18 ፕሮጀክት አንድ ወር ማለት ሙሉ ቀን ነው የሚማረው። ከሰኞ እስከ ዓርብ ሙሉ ቀን ነው የሚማረው። 2 ወር ከሆነ ደግሞ ግማሽ ግማሽ ቀን፣ 3 ወር ከሆነ ደግሞ በሳምንት 3 ቀን፣ አንድ አመት እንደዛ እያለ ይቀጥላል ማለት ነው። ስለዚህ በሚፈልገው ሰው በሚፈልገው በሚመቸው ስራም ቢኖረው እኛ ጋር ቅዳሜም እሑድ ማታም ሁሉም ጊዜ ክፍት ነው ማለት ነው ለሚሰለጥኑ ሰዎች።
በራሳቸው ፍላጎት መሰረት የተመሰረተ ነው። ማለትም ደግሞ ጊዜውን እነሱ መወሰን ይችላሉ ማለት ነው።
አዎ፣ ምክንያቱም እንደዛ ነው የምንፈልገው። ሰው በሚመቸው መጥቶ የሚፈልገውን ኮርስ መውሰድ አለበት ብለን ነው የምናምነው። ካልሆነ ያው ጊዜውን አጣቦ ወይ ደግሞ ያኛው ስራውን እንትን ብሎ እንዳይመጣ ቅዳሜም ማታም ይሁን ሁሉም ጊዜ ክፍት ነው የኛ ማለት ነው።
ጥሩ፣ እንግዲህ ያው የአንድ የቢዝነስ ዘርፍን እንደማሰልጠናችሁ መጠን ስለዚህ የቢዝነስ ዘርፎች ስለምትሰጡት የስልጠና አይነቶች ጥናት አድርጋችሁበት ስለ አዋጭነቱ የምትገቡበት ይመስለኛል እና የአዋጭነት ጥናቱ ምን ይመስላል፣ አዋጭ ነው ወይስ አይደለም የሚለውን ደግሞ በተወሰነ መልኩ ካለክ ልምድም አንጻር ብታካፍለን።
እኔ በአዋጭነቱ አይደለም የገባሁበት፣ ሙያዬ ስለሆነ የተማርኩትን ሌላ ዘርፍ መሰማራት እችል ነበር ይሆናል፣ ግን የኔ ሙያ ነው የተማርኩትም። እኔ የተማርኩት ባህር ዳር ዩኒቨርሲቲ ነው። በዚህ ዘርፍ ነው የተማርኩት። ባለቤቴም በዚህ ዘርፍ ነው የተማረች። ስለዚህ አንደኛ አማራጭ የለንም፣ ከዚህ ዘርፍ አንወጣም። ግን ደግሞ በደንብ ከተሰራበት ኢትዮጵያ ውስጥ የማያዋጣ ዘርፍ አለ ብዬ አላስብም። ግን ትኩረት ይፈልጋል፣ ገንዘብ ይፈልጋል፣ ሙያ ይፈልጋል፣ ሰራተኞች ይፈልጋል። ሁሉም ነገር በእቅድና በትኩረት ከሰራሽው ያዋጣል። የትኛውም ቢዝነስ ያዋጣል ብዬ አስባለሁ። በዚህ ዘርፍ ደግሞ ፋሽን እስከሆነ ድረስ ወጣቶች ይፈልጉታል። ስለዚህ ወጣቶች የሚፈልጉትን ዘርፍ በደንብ አድርገን ከሰራንበት፣ ለምሳሌ ከሌሎች ተወዳዳሪዎች የሚለየን ነገር ሊኖሩ ይገባል። አዋጭ ነው አዋጭ አይደለም የሚባለው ከሌሎች ተወዳዳሪዎች እኛ የሚለይ ነገር ሊኖር ይገባል። ሰው attract ማድረግ አለብን። ብዙ የምንሰራዎች ስራዎች እንዳሉ ሆኖ ዘርፉ ግን አዋጭ ነው ብዬ ነው የማስበው።
ጥሩ፣ እሺ፣ ወደ class ኡ እንመለስና የምትሰጡት አገልግሎቶች በየ class ኣቸው እንደሚለያዩ ከቅድም ጀምሮ እየነገርከኝ ነበረ። Class ኦቹን እየተዘዋወረን እናያቸውና ከየት ጀምረው ነው የት የሚደርሱት ተማሪዎቹ የሚሉትን ደግሞ የ class ኡን ሁኔታ እያወራን እዛ ብንጨርስ።
እሺ፣ አመሰግናለሁ። መጀመሪያ አዲስ ተማሪ ተመዝግቦ ሲመጣ የመጀመሪያ የምንሰጠው orientation ነው። ከምን ጀምሮ በምን እንደሚጨርስ ነው orientation የምንሰጠው። አሁን የዲዛይን ክፍል ነው። በዲዛይን ክፍል ውስጥ መጀመሪያ ተማሪ እንደመጣ የአጠቃላይ orientation እንደተሰጠው የመጀመሪያ የሚሰራው ፕሮጀክት ምን እንደሆነ አውቀዋል። ከዛ በኋላ ለምሳሌ እሷ እያሳየቻት ነው፣ ግን መጀመሪያ ልኬታ ትወስዳለች። የአንድ ለምሳሌ መጀመሪያ የምንሰራው ጉርድ ከሆነ የጉርዱን ልኬታ ትወስዳለች። በእሷም በአሻንጉሊትም በምትፈልገው ሰው size እንትን ትወስዳለች፣ ልኬታ ትወስዳለች ማለት ነው። ከዛ ልኬታ ከወሰደች በኋላ እዚህ ጋር በ A4 paper ወይ ደግሞ በደብተሯ ታስቀምጥላታለች፣ በደንብ ታሳያታለች። እሷ አሰልጣኛችን ናት፣ ታሳያታለች ማለት ነው። ካሳየቻት በኋላ በሚቀጥለው ወደ pattern paper እሷን ያሳየቻት ራሷ ወደ ትልቅ pattern paper ትገለብጠዋለች ማለት ነው። ይሄ pattern paper use and throw ነው፣ ተጠቅመን ምንጥለው ነው። ለአንድ የሚያገለግል pattern paper ነው ማለት ነው። ወደዚህ ይገለበጣል። ከዛ ወደዚህ ከተገለበጠ pattern ኡ ለምሳሌ ይሄ የሸሚዝ ይሆናል። የሸሚዝ pattern ከሆነ ይሄ pattern ኡን ወደ አብጀዲዎች፣ ለምሳሌ አብጀዲ ነው። ይሄንም ለእንትን የማይውል ማለት ነው፣ ጥቅም ላይ የማይውል አብጀዲ ነው። ስለዚህ እሱ ላይ አንጥፈን እንቆርጠዋለን ማለት ነው። ለምሳሌ አብጀዲውን እዚህ ጋር አለ።
Pattern ኡን ቆራርጠን ማለት ነው። በ pattern መቀስ ቆራርጠን ወደዚህ እንቀይረዋለን ማለት ነው። ወደዚህ ቅርጽ ባለው ነገር አሁን ለምሳሌ ሸሚዝ ነው። ሸሚዙን ወደዚህ ወደ ጨርቅ እንቆርጠዋለን። በዚህ መሰረት ቆርጠን ወደ ስፌት ክፍል እንወስደዋለን ማለት ነው። ስለዚህ የዲዛይን ክፍል ስራ እዚህ ጋር ጨረስን ማለት ነው። ለአንድ ለዚች ፕሮጀክት እዚህ ጋር ጨረስን ማለት ነው። ስለዚህ ይሄን ቆርጠን ይዘን ወደ ስፌት ክፍል እንሄዳለን ማለት ነው።
ይህንን ደረጃ ላይ አሁን ተማሪዎቹ ለመድረስ ምን ያህል ቀን ይፈጅባቸዋል ተብሎ ይታሰባል?
እንደ ተማሪ ፍጥነት ነው። በአንድ ሰዓትም ሊጨርስ ይችላል፣ በግማሽ ቀንም ሊጨርሱ ይችላሉ። ያን ያህል ቀን አይፈጅባቸውም። በጣም ቀላል ነው። በተለይ የጉርድ ምናምን ቀላል ነው። ከባድ ከባድ ፕሮጀክቶች አሉ። ለምሳሌ ሱፉም ከሆነ ሌላ ፕሮጀክቶች ከሆኑ ትንሽ ከበድ ይላሉ። ግን ቀላል ቀላል የጉርድ ምናምን በጣም ቀላል እንትኖች ናቸው። ብዙም ላይፈጅ ይችላል።
ወደ ቀጣዩ ክፍል እንሂድ።
እሺ። ቀጣይ ያው የስፌት ክፍላችን ነው። የስፌት ክፍል መጀመሪያ የሚጀመረው ያው እግር ማፍታታት ነው። እግር ማፍታታት እንትን step ኦች አሉ። በዚህ በ manual የተዘጋጁ step ኦች መስመር መስራት፣ ለምሳሌ እንደዚህ አይነት መስመሮች፣ zigzag መስመር መስራት፣ የተለያዩ አይነት መስመሮችን እንሰጣቸዋለን። ስለዚህ እግራቸውን ያፍታታሉ ማለት ነው። እግራቸው ካፍታቱ በኋላ ነው ማሽኑን በደንብ ከለመዱት በኋላ ነው ወደ ሌላ ስራ መግባት ያለባቸው። ስለዚህ እግራቸው ያፍታታሉ። በዚህ በእያንዳንዱ ማሽን እግራቸው ያፍታታሉ ማለት ነው በዚህ manual መሰረት። ስለዚህ እነዚህ መስመር ከጨረሱ በኋላ ደግሞ ወዴት ይገባሉ? ወደ accessory ዎች ይሰራሉ። ኪስ፣ ኮሌታ ምናምን እነዚህ አስቸጋሪ የሚባሉትን እግራቸው ካፍታቱ በኋላ እሱን ይሰራሉ ማለት ነው። እዛ በኋላ ያው ወደ ዲዛይን ይገባሉ። ይኸው ነው አጠቃላይ ያለው እንትኑ።
ያው እንግዲህ እህታችንም እዚህ ጋር ቅድም የቆራረጠችውን ለመስፋት እየሞከረች ነው እና ከሂደቱ ስትጀምርልኝ መጀመሪያ እግር ማፍታታት ነው ብለኸኛል። ያው እሷ ትምህርቱ ላይ ስለነበረች ነው ከዲዛይኑ የጀመርነው እንጂ የእሷስ ሂደት አሁን እንዴት ነው የሚሆነው የሚለውን እስቲ ያስረዳል።
ያው እሷ መጀመሪያም እግሯ አፍታታለች። አጠቃላይ እንትኑ ሂደቱን ተከትላ ነው የመጣችው። ስለዚህ የቆረጠችውን ዲዛይን አርጋ የቆረጠችውን ጉርድ እዚህ ጋር ትሰፋዋለች ማለት ነው። ሰፍታ ጨርሳ ያው ወደ ሌላ step ትሄዳለች ማለት ነው። እዚህ ጋር ያው ጉርድ ትንሽ ቀላል ስለሆነ ብዙ ጊዜ አይፈጅም። ሌሎችም ጊዜ ሊፈጁ ይችላሉ። እሷ ግን የ30 ደቂቃ ስራ አድርጋ እንደ ሰው ፍጥነቱም ይለያያል።
እንግዲህ ያው ቅድም personal class ኦች አሉ እያልከኝ እየነገርከኝ ነበር እና በፍጥነት መጨረስ የሚፈልጉ ማለትም በአጭር ጊዜ ውስጥ መጨረስ የሚፈልጉ ሰዎች እዚህ ትምህርት ቤት ቢመጡ በምን ያህል ጊዜ ውስጥ perfect ሆነው መውጣት ይችላሉ? ከአንድ ወር በታች መሰልጠን ይችላሉ ወይ?
25 ቀን መሰልጠን ይችላሉ ማለት ነው። ስለዚህ በ25 ቀናት personal class ኡ በ25 ቀናት ያልቃል። 25 ቀን perfect ሆኖ 18 ፕሮጀክቶችን መጨረስ ይችላሉ። 18 ፕሮጀክት ሲባሉ ያው እንዳይጋነን ምንድናቸው? የሴት የወንድ እያሉ ለምሳሌ ጉርድ አለ፣ ወደ አራት አምስት አይነት ዘጠኝ አይነት ጉርድ አለ። ግን እኛ አራት አምስት እናሳያቸዋለን። ከዛ ራሳቸውን update ያደርጋሉ። ሌሎችን ከባድ ከባድ six ጎራ eight ጎራ የሚባሉ እናሳይና ሌሎችን በደንብ አድርጎ መጨረሻ ላይ ለ fashion show ዝግጁ ይሆናሉ ማለት ነው። ግን ያው 18 ፕሮጀክቶች የወንድና የሴት ጃኬቶችን ጨምሮ ማለት ነው።
ያው መግቢያችን ላይ በተለያዩ ዘርፎች ማለትም በስፌት፣ በጥልፍና በቆዳ ላይ እንደምትሰጡ ነግረኸኝ ነበርና ያው ዛሬ ትኩረት ያደረግነው የስፌቱ ላይ ይሁን እንጂ ሌሎችም ስልጠናዎችን ትሰጣላችሁ። እነሱ ስልጠናዎች አሁን በምን ያህል ብር ነው ሰዎች መሰልጠን የሚችሉት የሚለውን ጠቅለል ያለ ነገር ስለ ሶስቱም ስልጠናዎች እየነጣጠልክ አስረዳኝ።
ስልጠናዎች ሶስት አይነት ስልጠናዎችን አሁን ለጊዜው እየሰጠን ያለው የ fashion design እና የቆዳና የጥልፍ። Fashion design ኡ እንደ ወቅቱ እንትን cost ኡ ይለያያል። ወቅቱ ለምሳሌ ሰው የሚበዛበት ክረምት ላይ ትንሽ cost ኡ ሊጨምር ይችላል። ግን normally ተመጣጣኝ ነው። የኛ ካሉ እንትኖቹ በጣም ተመጣጣኝ cost ነው ያለው። የቆዳ ለጊዜው የምናስከፍለው በወር 12,000 ብር ነው። የቆዳ እዚያ አካባቢ almost ወይ ሶስት አራት ቢኖሩ ነው አጠቃላይ በአዲስ አበባ። ስለዚህ እንዲያውም ርካሽ ነው ነው የሚል ብዙ ሰው ሲመጣ የቆዳ በጣም ርካሽ ነው፣ interest ም አለው። 12,000 በወር እናስከፍላለን የቆዳው።
የፋሽን ዲዛይኑ ግን ይለያያል በየወቅቱ፣ ሰው ሲበዛ ምን ሲበዛ እንጨምርም እንቀንስም እንችላለን። ግን የመነሻ በወር ከ3000 ጀምሮ፣ personal class ሲሆን እስከ 20 ሺህም እስከ 15 ሺህም።
ምናልባት በዚህ ዘርፍ ላይ መሰማራት ለሚፈልጉ፣ አንተም በስራው ላይ ያለ ሰው ስለሆንክ ለእነሱ የምትመክራቸው ምክር፣ advise የምታደርጋቸው ነገር ካለ እስቲ እድሉ ልስጥህ።
እሺ፣ አመሰግናለሁ። ያው በዚህ ሙያ መሰማራት የሚፈልግ መጀመሪያ ሙያውን ማክበር ነው፣ ሙያውን መውደድ ነው። የራሴ ነው፣ እለወጥበታለሁ። የትኛው ሙያ ክቡር ነው። ስለዚህ ይሄ ደግሞ በጣም አሪፍ ሙያ ነው። ማንም ሰው በአጭር ጊዜ መቀየር የሚችል፣ ለምሳሌ አንድ ሰልጣኝ በአንድ ወር ሰልጥኖ product አምርቶ መርካቶ የሚያቀርቡ የእኛ ሰልጣኞች አሉ። ይሄ real ነው። እናንተም ከፈለጋችሁ እዛ ጋር መሄድ እንችላለን። ምንም ችግር የለውም። ስለዚህ ህይወታቸው ቀይረዋል። Theory ሳይሆን practical ስለሚማሩ ወዲያውን ህይወታቸው መቀየር ይችላል። አሊያም ደግሞ ስራ ከፈለጉ በ12 ቀናት ውስጥ ሰልጥኖ፣ በ12 ቀን ለስራ ለሚፈልጉ የተለየ ነው የኛ። ለምሳሌ ለቦሌ ለሚና ለሌሎች ኢንዱስትሪ ፓርኮችን እናቀርባለን። ስለዚህ በ12 ቀን ሰልጥኖ ወደ ስራ መሰማራት ይችላሉ። ስለዚህ ይሄ ሙያ ጥሩ ሙያ ነው። ለወጣቶች የሚሆን ሙያ ነው። ለሀገር ኢኮኖሚ የሚሆን ሙያ ነው። ዓለም አቀፍ ገበያ ብንገባም ጥሩ ሙያ ነው ብዬ ነው የማስበው። ግን ከሁሉም በላይ ጥራትን ይቀድማል። ሁሉም accept እንዲያደርገን እኛም ትኩረት አድርገን የምንሰራው ጥራት።
ጥሩ። ያው እንግዲህ በግልም ሆነ ሰዎች ጋር ተቀጥሮ ለመስራት የስራ ዘርፍ እንደሆነ ቅድም ላይም ጠቅሰህልኛል። እኔም ባለኝ information እንደዛ ነው። ምናልባት አሁን ከዚህ ሰልጥነው ሰዎች ራሳቸውን በራሳቸው አቋቁሞ መውጣት ባይችሉ በእናንተ ድርጅት የሚመቻች የስራ opportunity አለ ወይ?
እንዲያውም ምንድነው ያጣነው? ሰው ነው ያጣነው። ስራ የሚፈልግ፣ ይሄን ሰልጥኖ እንዳልኩሽ በ12 ቀን ሰልጥኖ ስራ የሚፈልግ፣ በተለይ ብዙ ሰው ሴቶችን ይፈልጋል። ስለዚህ ስራ የሚፈልግ ሰው በ12 ቀን ሰልጥኖ ደሞዙ ያው የ company scale ነው የሚሆነው። ብዙ ሰው የሚጠይቀን ደሞዙ ምን ያህል ነው? እኔ መሰልጠን እፈልጋለሁ ግን ደሞዙ ምን ያህል ነው ብለው ነው የሚጠይቁን። ግን የዛ company scale ነው የሚሆነው ደሞዝ። አሁን ኢንዱስትሪ ፓርክ ብዙ ሰዎች ይፈልጋሉ። 200ም 500ም 1000ም ይጠይቁናል። ግን ደሞዝ ምን ያህል ነው? ያው ደሞዝ ከጠየቅሽ እኔ አላቅም፣ ለእነሱ ነው አሳልፌ የሚሰጥ። ግን በጣም ብዙ የሰው እጥረት አለ። እሱ በደንብ በ confidence ማውራት ይችላል ማለት ነው። ስለዚህ ማንም ሰው መጥቶ መሰልጠን፣ ስራ የሚፈልግ ከሆነ ማገናኘት እንችላለን። እዚህ አጠገብ ትናንሾቹ ምናምን ሳይሆን እነሱም ጨምሮ ግን ኢንዱስትሪ ፓርክ፣ ቦሌ ለሚ፣ ኢስተር ኢንዱስትሪ፣ ሌሎችም ትልልቅ ኢንዱስትሪዎችን የሰው ኃይል በጣም ይፈልጋሉ። የሰለጠነ የሰው ኃይል። እነሱ cost ማውጣት አይፈልጉም፣ ወዲያው መቅጠር ነው የሚፈልጉ። እኛ ደግሞ አሰልጥነን እነሱ ማስረከብ ነው። ስለዚህ የስራ ችግር የለውም በዚህ ዘርፍ። ብቻ ሰው ነው፣ እንዲያውም ሰው ነው ያጠረን፣ ሰው ያጠረን። ብዙ ጊዜ የሚሰለጥኑ ራሴ ለመጀመር፣ የራሴ ለመክፈት ምናምን የሚሉ ነው። በየቀኑ ሰው እየደወለ የሰው ኃይል አቅርቡልን የሚሉ በጣም ብዙ company ዎች ነው ያሉ። እንዲያውም እናንተ በዚህ ብትሰሩበት አሪፍ ነው። እኛ በጣም ብዙ ሰው ማስቀጠር እንችላለን።
ያልከኝን አይነት ስልጠናዎች በሙሉ የሚፈልጉ ሰዎች እናንተን የት ማግኘት ይችላሉ? አድራሻና ስልክ ቁጥር ብትጠቁመን።
እኛ ማግኘት የሚቻለው አጠቃላይ social media ላይ ፋሽቴክስ የፋሽን ዲዛይን ማሰልጠኛ፣ ሁሉም ቲክቶክ፣ ፌስቡክ፣ ሊንክዲን፣ ትዊተር፣ ኢንስታግራም እና ቴሌግራም እዚህ ላይ አለን። Active ነን፣ በደንብ active ነን። በተጨማሪ አድራሻችን መገናኛ ገነት ኮመርሻል ስድስተኛ ፎቅ ላይ 606፣ 605፣ 621 ስድስተኛ ፎቅ ላይ መጥቶ አያጡንም ማለት ነው። ከሰኞ እስከ እሁድ ክፍት ነው። በተጨማሪ ስልካችን 0976769913 በዚህ ደውሎ ማግኘት ይችላሉ ማለት ነው።
ጥሩ። እሺ፣ በመጨረሻ ለስራ ፈላጊዎች፣ እዚህ ዘርፍ ላይ መሰማራት ለሚፈልጉ ሰዎች ማለት የምትፈልገው ነገር ካለ እድሉ ልስጥክ።
በመጨረሻ ማለት የምፈልገው የገበያ ፕሮሞሽን በደንብ ማመስገን እፈልጋለሁ። መጥታችሁ interview አድርጋችሁን ድርጅታችን ጎብኝታችሁ ያለን ስራ ለህዝብ ማድረስ ስለፈለጋችሁ ለእናንተ በደንብ ማመስገን እፈልጋለሁ። መጨረሻ ያልሽኝ ለስራ ፈላጊዎች ፍላጎት ያለው ሰው መጥቶ መሰልጠን ነው። ከዛ እኛ ስራውን እናገናኛለን። ይምጡ። ያው እኛ ስራው ችግር የለውም።
እናገናኛቸዋለን።
ጥሩ፣ እሺ፣ ስለሰጠህን ጊዜና ማብራሪያ እጅግ አድርጌ አመሰግናለሁ።
Thank you.
ክቡራትና ክቡራን ተመልካቾቻችን፣ በፋሽን ስልጠና አጠቃላይ መረጃዎችን በቦታቸው ተገኝተን ያደረስናችሁ መረጃ የተከታተላችሁትን ይመስል ነበረ። በተለያዩ ዘርፎች ማለትም በፋሽን፣ በጥልፍና በቆዳ ዘርፎች ላይ መሰልጠን የምትፈልጉ ተመልካቾቻችን ከስር በምናስቀምጠው አድራሻና ስልክ ቁጥር እየደወላችሁ ይህንን ስልጠና መውሰድ ትችላላችሁ። እንዲሁም ደግሞ በዚህ የስራ ዘርፍ ላይ መሰማራት ትችላላችሁ። ስለነበረን ቆይታ እጅግ አድርገን እናመሰግናለን። ሰናይ ጊዜ ይሁንላችሁ።